ለወታደራዊ አገልግሎት የሚውሉ ሰው አልባ በራሪዎች ከፍተኛ ጥቅም እያበረከቱ ይገኛል። ዛሬ ላይ ከ100 በላይ ሀገራት ድሮን ማምረት ችለዋል። ሀገራቱ ድሮኖች የበለጠ ፈጣንና የታለመላቸውን ግብ እንዲመቱ ለማድረግ በየዓመቱ አዳዲስ ገጽታዎችን በመጨመር ዘመናዊ እያደረጓቸው ነው። ለጠላት ኢላማ አሰሳ፣ የጦር መሳሪያ ለማመላለስ እና ለሌሎችም ወታደራዊ ግልጋሎቶች እየዋሉም ይገኛል። በድሮን ገበያ የአንበሳውን ድርሻ የሚጫወቱት አሜሪካ፣ ቻይና እና ሩሲያ ናቸው። ቱርክና እስራኤል ደግሞ ቀጣዩን ስፍራ ይይዛሉ። Swarm በመባል የሚታወቀው የድሮን ስምሪት ቴክኖሎጂ በርካታ ድሮኖች የሚያዛቸው ሰው ምንም ሳይቸገር የተሰጣቸውን ትዕዛዝ እንዲፈጽሙ የሚደረግበት መላ አገልግሎታቸውን ከፍ አድርጎታል። ከዚህ በተጨማሪ ድሮኖች በተሰጣቸው ተልዕኮ ውስጥ መረጃ እየተለዋወጡ በሚሰሩት ስራ እንዲናበቡ ለማድረግ የአሜሪካ የድሮን ባለሙያዎች እየተጠበቡበት ያለው ፈጠራ ወደ ስራ ሲገባ በድሮን ቴክኖሎጂ ዘርፍ ሌላው እጅግ መርሽ ቀያሪ የሆነ ስኬት እንደሚሆን ይጠበቃል። ይህ መላ በሚገጠምለት ስልተ ቀመር አማካኝነት ኢላማዎችን የተመለከተ የመረጃ ልውውጥ ብቻ ሳይሆን በስራ ላይ ሳሉ ችግር የገጠማቸው ድሮኖች ራሳቸው መረጃ እንዲያሳውቁ የሚያደርግ በመሆኑ የኦፕሬሽን ስራውን በቀላል ወጪ ለማከናወን የሚያስችል ነው ተብሏል። በዚህ መሰረት የአፈጻጸም አቅማቸው ከፍ ያሉ ድሮኖች በ2022ም ሀገራት አስተዋውቀዋል። ይህ ድሮን አሜሪካ ዘንድሮ ያስተዋወቀችው ነው። የአሜሪካ አየር ኃይል ብቻ ሳይሆን የጉምሩክና ድንበር ጠባቂ መስሪያ ቤት ጭምር ነው እየተገለገለበት ያለው። የዓለማችን እጅግ ገዳይ ድሮን የሚል ቅጽል ስም የወጣለት ይህ ድሮን ጥራት ባላቸው ካሜራዎች በመታገዙ ኢላማውን በጥራት መለየት የሚችል ነው። ይህ ደግሞ የቻይና የቅርብ ጊዜ ድሮን ሲሆን በቻይና አየር ኃይል ጥቅም ላይ የዋለ ነው። ለጥቃትም ሆነ ለአሰሳ ስራ መዋል ይችላል። በሰዓት 370 ኪሎ ሜትር ይምዘገዘጋል። የራሻው S-70 አዳኝ አዲስ ድሮንም ስሙ የገነነ ሆኗል። የኦፕሬሽን ስራውን ብቻውን አሊያም ከሩሲያ የጦር ጀቶች ጋር በጋራ መከወን እንዲችል ተደርጎ ነው የተፈበረከው። 1000 ኪሎ ሜትር በሰዓት ፍጥነት አለው። ከአሜሪካ፣ ቻይናና ሩሲያ በተጨማሪም እስራኤልና ቱርክም የተሰጣቸውን ግዳጅ በጥራት መፈጸም የሚችሉ በርከት ያሉ ድሮኖችን በማስተዋወቅ የመከላከያ ኃይላቸውን ክንድ አሳይተዋል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።